የሁለቱ ክልሎች ወግ በህዝብ ቁጥር አብዛኛውን የያዙ፣ አገሪቱ ውስጥ ያለውን ፖለቲካ በብዙ መጠን የሚዘውሩት ሁለቱ ክልሎች አማራና ኦሮሚያ አሁንም ድረስ በታጣቂዎች ምክንያት ሰላም ያጡ፣ የጥይት ድምፅ አብዝቶ የሚሰማባቸው ክልሎች ናቸው። በሁለቱም ክልሎች ውስጥ የተከሰቱ ሰሞናዊ አዳዲስ ክስተቶችም ታዲያ እጅጉን ትኩረት የሚሹ፣ በመንግስትም ዓይን በአይነ ቁራኛ የሚታዩ ሆነዋል። ከአማራው ክልል እንጀምር። የእስክንድር ነጋው ቡድን እንደ አዲስ ወደ ፖለቲካው ገበያ የመጣ ይመስላል። እስክንድር ሰው ሲያማም ሆነ ዓላማውን ሲነድፍ ከሚያምናቸው፣ ምስጢሬን ይጠብቁልኛል ብሎ ከሚምልባቸው ሰዎች መካከል አንዱ የሆነው ማስረሻ ሰጤ የእስክንድሩን ቡድን አዲስ እንቅስቃሴ የፖለቲካው ገበያ ላይ ዘርግቶታል። ባለፉት ቀናት የአማራ ፋኖ ህዝባዊ ድርጅት አዲስ አስተባባሪ ሾመ የሚሉ መረጃዎች ተሰምተው ነበረ። ይህ አስተባባሪ የቀድሞውን የእስክንድር ነጋ ቀኝ እጅ ሻለቃ ዳዊትን አይነት ስራ የሚሰራ መሆኑ ነው። እንግዲህ ሻለቃ ዳዊት በዶላር ምዝበራ ተጠርጥረው ከመድረኩ ዘወር ካሉ በኋላ የተተኩ በርካቶች ቢሆንም አሁንም ግን ይሄ የስልጣን ልውውጥ ሊቆም አልቻለም። እስክንድር ነጋ ልቡ የሚያርፍበት አንድ ዘላቂ ሰው እስኪያገኝ ድረስም ይሄ ሁነት የሚቆም አይመስልም። የሆነ ሆኖ እስክንድር መራሹ ፋኖ የሰጠው የአዲስ ሹመት ምን ያክል ታማኝ ነው የሚል ጥርጣሬ አዘል ጥያቄ ሲነሳበት ነው ማስረሻ ሰጤ ወደ አደባባይ መጥቶ እውነቱን ያረጋግጠው።
ላለፉት 3 ወራት እነዚህ ነገሮችን አስታመን ይዘን ስንሰራ ቆይተናል። አሁን ለስራ ማስጀመሪያ ያክል የተጠናቀቀ ባይሆንም፣ ያለቀለት ባይሆንም፣ ለስራ ማስጀመሪያ ያክል ግን ለጊዜው ኮሚቴዎችን አዋቅረናል ማለት ነው። ኮሚቴዎችን አዋቅረናል። እነዚያ ኮሚቴዎች በውጭ ያለውን ክፍተቱን ያውቁታል። አብረው የሚኖሩም ናቸው። እነዚያን ኮሚቴዎች ያው እዚያው ውስጥ ባሉ ከራሳቸው በመጣ ጥቆማ ነው የተቀበል። ከየእዙ ጠንካራ ናቸው የተባሉ ወንድሞቻችንና እህቶቻችንን ነው የተቀበልነው። በዚያ ልክ እንግዲህ እነዚህ ኮሚቴዎች ሁሉንም በውጭ ያለውን የድርጅታችን ደጋፊዎች፣ የአማራ ማህበራት አሉ፣ በተለያዩ ስቴቶች የአማራ ማህበራት አሉ። እነዚያን ማህበራትም የመቅረብ፣ የማናገር፣ እንዲደግፉን የማድረግ፣ ጥያቄ ካላቸው ያንን የዚህ የግልጸኝነት ጥያቄም ካለ የማብራራት፣ የማስተማር ስራ እንዲሰሩ፣ የዚህ የሚዲያውን፣ የዲፕሎማሲውን፣ የአድቮኬሲ ስራውን፣ የፋይናንስ ድጋፍ እንዲያደርጉ መድበናል ማለት ነው። ቅድም እንደተናገርኩት ያለቀለት አይደለም። ወደፊትም አቅም ያላቸውን ሰዎች እየፈለግን ድርጅቱ እንዲደግፉ፣ እንዲያማክሩ የማድረግ ስራችንን የምንቀጥል ነው የሚሆነው። አሁን ባለው ሁኔታ ግን ስራ ለመጀመር በሚያስችል ቁመና ላይ እንገኛለን። እሱንም በትናንትናው ዕለት መግለጫ ሰጥተናል። ለመግለጫችንም ያው ከኛ የወጣ፣ ከድርጅቱ የወጣ፣ ከመምሪያው የወጣ ስለመሆኑ በዚሁ አጋጣሚ ማሳወቅ እፈልጋለሁ። አመሰግናለሁ።
ይሄ ጉዳይ ወደ ህዝብ ጆሮ የደረሰበት መንገድ ግን ሰሞናዊውን የሚዲያ ቲፎዞ ፍለጋ የሚደረገውን ጥረት ለመቋቋም ያለመ ይመስላል። አሁን አሁን እያስተዋልን እንዳለነው የዘመነ ካሴና የእስክንድር ነጋው ቡድን የየራሳቸውን የሚዲያ አጋሮች እያሰለፉ ናቸው። ለምሳሌ አገር ያወቀውን ፀሐይ የሞቀውን እውነት እንኳን እናንሳ ብንል ኢትዮ 360 ከእስክንድር፣ መረጃ ቲቪ ደግሞ ከዘመነ ጀርባ የማይጠፉ ናቸው። ሌሎችም ሚዲያዎች በዚህ አሰላለፍ ውስጥ የየራሳቸውን ወገን እየተለጠፉ ቡድንተኝነቱን እያጎኑት ነው። እናም ማስረሻ ሰጤ ድምፁን ያሰማበት ጣና ሚዲያም የዚሁ ሚዲያ ጦርነት አካል ሆኖ ለእነስክንድር ቡድን እጁን የሰጠ ነው። ከሰሞኑ የተነሳውን ውዝግብ ባለመዘገብና ሽፋን ባለመስጠታቸው ምክንያት ከዘመድኩን በቀለ የትችት ናዳ የወረደባቸው መሳይ መኮንንና ደረጀ ሀብተወልድ እስካሁን የፋኖ መሳፍንትንና የእስክንድርን ውዝግብ ባላየ ባልሰማ አልፈው ሲያበቁ አሁን በሌላ አጀንዳ መመለሳቸው ደግሞ የአንከር ሚዲያ ፍላጎት ምን እንደሆነ ፍንትው አድርጎ የሚያሳይ ሆኗል። መሳይ በራሱ ሚዲያ በኩል ቀርቦ እንደተናገረው ሰሞኑን አንዳንድ ሰዎች እየወጡ ብዙ ቢሉም የፋኖን አንድነት ለማረጋገጥ ግን ከመቼውም ጊዜ የበለጠ ጥረት እየተደረገ ነው ብሏል።
አማራ ክልል አሁን ፋኖች ወደ አንድነቱ ሊመጡ በጣም ጥልቅ የሆነ ውይይት እያደረጉ ነው። በእርግጥ ከግራም ከቀኝም ሰዎች እየጠየቁ ነው፣ ደጋፊዎች እየጠየቁ ነው። ይሄ ከየዕለት የጦርነት ውሎች፣ ከየዕለት ውጊያዎች ወጣ ብሎ ደግሞ አጠቃላይ መሰረታዊ የሆነ ድል የሚገኝበት፣ የአገዛዙን አከርካሪ ተሰብሮ ከአማራ ክልል ብቻ ሳይሆን በአጠቃላይም ከኢትዮጵያ ተጠራርጎ የሚወጣበትን፣ የስርዓቱ እድሜ የሚያጥርበትን የትግል ስትራቴጂ እንዲከተሉ ግፊት እየተደረገ ነው። ለዛ የሚሆን ንግግር እያደረጉ ነው። ባለፈው ምን ተሳስተዋል? ምን ነበሩ ክፍተቶች? አሁን ያንን ክፍተት ደፍነው በአንድነት ሊወጡ ምክክር እያደረጉ ነው። በትዕግስት መጠበቁ ነው። ዝም ብሎ እንደው በግፊት ብቻ የሚደረግ አንድነት፣ በእንደዚህ ጫና የሚደረግ ነገሮችን እያስተካከሉ ሳይሄዱ ክፍተት እየተዉ ነገ ተመልሶ ምንድነው ችግር እንዳይሆን በደንብ ሁሉን ነገር ነቅሰው ማውጣት አለባቸውና ከዚህ አንጻር ጊዜ ወስዶባቸዋል። ይህንን በትዕግስት መጠበቅ ያስፈልጋል። ግን በእነሱ በኩልም ያኔ የሰሩትን ስህተት መስራት የለባቸውም። ያኔ የፈጸሙትን፣ ያኔ ህዝብን ያሳዘኑበትን ብዙ ነገሮች አሉ። ያው አደባባይ መውጣት ያለበት በየጊዜው እየወጣ ነው። ግን ያ መደገም የለበትም። ሆነም ቀረም ትግሉ ቅድሚያ መሰጠት አለበት። ከግለሰብ በላይ ነው። ይሄ ከማናቸውም የፋኖ መሪዎች በላይ የሆነ ትግል ነው እየተካሄደ ያለው። እሱን ከግምት ያስገባ አዲስ የሆነ የፋኖ አደረጃጀት ቅርጽ ሊመጣ እንደሚችል እንጠብቃለን። በዛ ብቻ ነው፣ በአንድነት ነው አብይን ማሸነፍ የሚቻለው። በኦሮሞ አንዳንድ የፖለቲካ ኃይሎች መሀል መልካም ነገር እየታየ ነው። ያንን መልካም ነገር ለመጠቀምና በጋራ ኢትዮጵያን ለማዳን የሚቻለው ፋኖ መሀል አንድነት ሲኖር፣ አንድነት ከምንም በላይ ለአብይ አህመድ ማርከሻ መድኃኒት ነው። የእሱን ስልጣን ማሳጠሪያ፣ ልጓሙን ማሳጠሪያ አንዱ ዋናው ይሄው አንድነት ነው። ይህን አንድነት ለማምጣት እየሰራችሁ ነው። እንግዲህ በመሀል እየወጡ አንዳንድ ችግር የሚፈጥሩ በሚዲያውም በኩል አሉ፣ እየሰማን ነው። አሁንም ከእንደዚህ አይነት እንትናቸው የተላቀቁ አይደሉም። እየወጡ የሚረብሹ አሉ። እነሱን መስማት አያስፈልግም። ለእነዚህ ሰዎችም ጆሮ መስጠት አያስፈልግም። ትግሉን ጸጥ ለጥ ብለው እየመሩ ያሉትን ሰዎች በትዕግስት መጠበቅና መከታተል የሚያስፈልግ ነው።
ከግራውም ከቀኙም መሆኑን ለጊዜውም ቢሆን ያልወደደው መሳይ መኮንን ስለ አንድነት መስበኩ በቡድኖቹ መሪዎች ዓይን እንዴት እንደሚታይ እስካሁን የታወቀ ነገር ባይሆንም፣ አገር ውስጥ ሆነው የፋኖን ትግል በመቃወም ከሚታወቁ መሰል የሚዲያ ሰዎች ግን እንደ መሳይ መኮንን ያሉ ሰዎች በጎ ስም ያገኙ አይደሉም። ስዩም ተሾመ የመሳይን፣ የደረጀንና የያየሰውን ስም አንስቶ በገንዘብ የሚደለሉ ዋሾዎች መሆናቸውንም ሲናገር ተደምጧል።
ሁሉንም አያቸዋለሁ። እነ ደረጃ ሀብተወልድ ናቸዋለሁ። አሁን ደረጃ ሀብተወልድ የገንዘብ ሰው ነው፣ መሳይ የገንዘብ ሰው ነው፣ ምናምን የገንዘብ ሰው ነው፣ ያየሰውም የገንዘብ ሰው ነው። ግን ከሁሉም በላይ ችግር ያለበት ምንድነው? ያየ ሰው ከገንዘብም ከፖለቲካም ከምንም ባለፈ ልክፍት አለበት። ልክፍት ታውቃለህ? የሆነ ሰይጣናዊ መንፈስ የተጠናወተው ሁሉ ይመስለኛል። እና የሚሰራው ስራ ከፖለቲካ interpretation፣ affiliation ወይም ደግሞ ምናምን ነገር ከዛም ያለፈ ከፈረሱ የተጣላ አይነት ነገር ነውና ቦአዚ ኑ ተነስተን እስኪ ቦአዚ ኑ ምናምን ምናምን ብሎ ሲ comment ከስር አንድ comment ላይ ምን የሚል ነገር አየሁ። አባቴ አሁን እንደ ቱኒዚያው ሰውዬ ራሱን በጋዝ አርከፍክፎ ማቃጠልና አብዮት ማስነሳት ነው የፈለግከው? Just try it፣ እስኪ ሞክረው። እሱም አንድ ሰው ነው እንዳንተ። እሱ ነው ራሱን ጋዝ አርከፍክፎ አቃጠለና ጀመር አይደል? አሁን ኢትዮጵያ ውስጥ አልጀምር ብሎ ነው መከራ የሆነብህ አይደል? እንደ ኬንያ ሲሆን ኬንያ ካልጀመርን አልክ አልሆነም ምናምን ሁሉም አልሆነ አለ። አሁን ኑ እስቲ ተደራጅተን ሄደን እንደ ቱኒዚያ አብዮት እናስነሳ ራሳችን አቃጥለን ስትል እሱ አንድ ሰው ነው ራሱን አቃጥሎ ነው አብዮት አስነሳው። አንተም እስቲ ሞክረው ብለው አሉት። ብቻህን ሂድና ጋዝ አርከፍክፍና አቃጥልና። እኔ የምልህ በራስህ መሆን የማትፈልገው ሌላ ሰው እንዲያደርግ አትጠብቅ። ልክፍት ካልያዘ በስተቀር እንደያየ ሰው በለው።
እዚህ ጋር የስዩም ተሾመ አመክንዮ እንደ ፕሮፌሰር ኃይሌ ገሪማ አይነት ነው። ውጭ ሆነው ጦርነቱን የሚመሩት ሰዎች ልጆቻቸውን ልከው ሲያዋጉ አላየንም ነበር ያሉት ፕሮፌሰሩ፣ ስዩምም እዛው ናችሁ ትዕዛዝ ከምታስተላለፉ ራሳችሁ አድርጉት ነው መከራከሪያው። ስዩም ተሾመ ትችቱን በነመሳይ ብቻ አላበቃም። ወቅታዊውን የጃልሰኝንና የሽመልስ አብዲሳን ስምምነት አስመልክቶ ሀሳብ የሰነዘረውን ጀዋር መሐመድንም ሲያብጠለጥለው ነበረ። ይሄ ጉዳይ ነው ወደ ኦሮሚያ ክልል የሚያስገባን። ጀዋር መሐመድ በአንድ ወቅት ከጠቢቡ ሰለሞን ቃል ተውሶ ለሁሉም ጊዜ ያለው ሲል አድምጠነው ነበረ። በእርግጥም የንግስና ጊዜ ይኖራል፣ ያልቃል። የስልጣን ጊዜ ይኖራል፣ እሱም ያልቃል። ከፍ ብሎ የመብረር፣ ከመሰሎች የመነጠል፣ የመነጠቅ፣ እርገት ቀረሽ ኑሮ ሁሉ ይመጣል፣ እርሱም ከጊዜ ጋር አብሮ ያልቃል። ያ የማያልቅ ይመስል የነበረው ጊዜ አልፎ ተርታ ኑሮም ይጀመራል። ለዚህ ነው ጀዋር መሐመድ ባለጊዜ መባልን አጥብቆ የሚጠላው። ኦሮሞ ባለጊዜ ነው የሚለው ቋንቋ ዶክተር አብይ ወደ ስልጣን ከመጡበት ጊዜ ጀምሮ በአግቦ የሚሰነዘር፣ በአሽሙር መልክም ጣል የሚደረግ ነው። ይህንን ግን ጀዋር መሐመድ አልፈልገውም ይላል። ምክንያት ጊዜው የሁሉም ነውና። ይሄ ሂደት መጣ እያለ የሚያስቸግረው ጊዜ ታዲያ በራሱ በጀዋር መሐመድ የፖለቲካ ሕይወት ውስጥ ተደጋግሞ የታየ ነው። ጀዋርን የአክቲቪስትነት ጊዜ የዝና ማማ ላይ ሰቅሎ ታይተነዋል። ጀዋርን የቄሮ ትግል አጀግኖ ታይተናል። ጀዋርን የኢሬቻ በዓል ላይ እንደ ንጉሥ ሲከበር አይተነዋል። በተቃራኒው ደግሞ ጀዋርን እስር ቤት ውስጥ፣ ጀዋርን በተለጎመ አንደበት፣ ጀዋርን በሚለማመጥ ቋንቋም አይተነዋል። አዎ፣ ጊዜ ያልፋል። ጀዋር መሐመድ politics ን ይጫወታታል። ጊዜ እንዳሁኑ ሳያሽቆለቁልበት፣ የተደማጭነት ፀሐይ እንደዛሬ ሳትጠልቅበት፣ የተጽዕኖ መፍጠር ጉልበቱም ሳይደክምበት በፊት ጀዋር መሐመድ ማለት ኢትዮጵያ ውስጥ ሁለት መንግስት አለ፣ አንዱ የዶክተር አብይ ሌላው የቄሮ ነው ብሎ ምንም ያልሆነ ሰው ነው። እንዲያ እያስፈራራ፣ እንዲያ እየፎከረ ፖለቲካውን የሚሰራ፣ በእግር ኳሰኞች አገላለጽ የፖለቲካው አብዶኛ ነበረ። ፊንፊኔን ለመያዝ ለቄሮ ጥሪ ማድረግ ብቻ በቂ ነው የሚል ደፋር፣ የሃጫሉን አስክሬን አቅጣጫ ያስቀየረ ወሳኝ ከጀዋር ሌላ ማን ነበረ? ይሄው ራሱ ጀዋር እንዳሻው የሚናገረው፣ ፈርቶ የሚደነግጥበት ነጠላ ምክንያት የሌለው ጀዋር ብትሰድቡኝስ መብታችሁ አይደለም እንዴ ብሎ ለራሱ ጠንካራ ንግግሮች ትይዩ መስመር ያበጀ ብልጣብልጥ ነበረም። ጃዋር ድንጋይ በጨበጡ ወጣቶች ግፊት የመጣውን ለውጥ የሚንከባከብበት ጊዜ ነበረው። መሳሪያችንን ወልውለን መትረየሳችንን ደግነን የምናመጣው ለውጥ የለንም፣ ያገኘናትን ነጻነት እናጣ እንደው እንጂ እያሉ ታጣቂዎችን ያባበለበት የነበረ ጊዜም ነበረው። አክቲቪስትም መንግስትም ሆኖ ይተውን የነበረበት ጊዜም ነበረው ጀዋር መሐመድ። መለስ ብሎ ደግሞ የፋኖ መጠናከር የሚያስጠብቀውን ሚዛን ሲያብራራ ታጣቂዎቹን ተው ብሎ የመከረ አይመስልም ነበረ። ተለዋዋጭ አቋሙ ገንግኖበት በመሳሪያ የሚመጣ ለውጥ አይኖርም ባለበት አንደበቱ ፋኖ መጠንከሩ ይበል የሚያሰኝ ነው እያለ ደሰኮረበት። ፊንፊኔ የኦሮሞ እምብርት፣ የትግላችን ማዕከል፣ የሰበሩንን የሰበርንባት ከተማ እያለ ሲያንቆለጳጵሷት ለሚውሉ ሰዎች ባንዲራ ያዥ መሪያቸው ጀዋር ነበረ። ውሃዋን ዘግተን ቆሻሿን ከልክለን መውጫ መግቢያዋን አፍነን በእጃችን ልናደርጋት እንችላለን ለሚሉ ዘራፍ ባዮችም ጃዋር መንገድ የሚያሳይ አለቃቸው ነበረ። ጊዜ ሳይመች ሲቀር ግን ጃዋር ፊንፊኔን የሁሉም ኢትዮጵያዊ አድርጎ ለመሳል ድፍረት የሚያጣ ግለሰብ አይደለም። እንዲህ ብለህ ነበር ብሎ የሚጠይቅ፣ አሁን ግን እንዲህ አልከን ብሎ የሚተች ተገዳዳሪ የሌለው፣ በኦሮሞ ፖለቲካ ላይ ሊነቀንቁት የማይችል የተረጋገጠ ባለተጽዕኖ ስለነበረ የአንደበቱን እንቅፋት እየቆጠረ የሚኮረኩም ባላንጣ አልነበረበትም። እናም ፊንፊኔ keenya ባለበት አንደበቱ አዲስ አበባ የሁላችን ከተማ እያለ ይቀኝባታል።
በረጅም ዘመን ፍርቅርቆች ተጉዘን በፈጣሪ ጥበብ ታግዘን ጤና ለጎደለባቸው ጤናቸውን መልሰን በዘመን ሐዲድ ዘመን ላይ ደርሰናል። ዘመኖን ሙሉ ጤና ያድርግሎ። ዘመን የባህል ሕክምና መስጫ ከተፈጥሮ እጽዋት የተቀመሙ፣ ከኬሚካል ንክኪ ነፃ የሆኑና የጎንዮሽ ጉዳት የሌላቸው፣ በቀላሉ በማሽተትና በመቀባት ብቻ መፍትሄ ካገኘንላቸው ሕክምናዎች መካከል በጥቂቱ ለማንኛውም የኪንታሮት ህመም፣ ለስኳር፣ ለጨጓራ፣ ለማህፀን ችግር፣ ለአይነ ጥላ፣ ለአስም፣ ለራስ ምታት፣ ለደም ግፊት፣ በተለይ በተለይ ለስንፈተ ወሲብ በ7 ቀን የማያዳግም መፍትሄ እንሰጣለን። በተጨማሪም ሌሎች ማንኛውንም ሕክምናዎች እንሰጣለን። ያማክሩን። ለክልል ደንበኞቻችን ባሉበት እናደርሳለን። አድራሻም ሀና ማርያም ቀለበት መንገድ አማራ ባንክ ያለበት ህንፃ ሶስተኛ ፎቅ ላይ እንገኛለን። ለበለጠ መረጃ በ0911 58 96 10 ወይም በ09 19 12 13 72 ላይ ደውሉ። ደንበኞቻችን ምስክሮቻችን። ዘመን የባህል ሕክምና።
ኦቦሌሶ ይሉታል ወዳጆቹ፣ አያቶላ እያሉ ይቀጽሉለታል ነቃፊዎቹ። ሲያወራ የሚተቹት ዝም ሲል የሚጠረጥሩትም ብዙዎች ናቸው። እንዲህ ከባድ የፖለቲካ ትከሻን የታደለው ጃዋር ጊዜ ያልፋል ብሎ በአንደበቱ እንደተናገረው ጊዜ ያልፎበት እስር ቤት ከገባ በኋላ የተለየ ማንነትን፣ ቁጥብ ስብዕናን ገንዘብ ማድረጉ ለብዙዎች እንቆቅልሽ ነበረ። ጃዋር የፖለቲካ ፓርቲ አባል ሲሆን ልክ አለመሆኑ የተሰማቸው ቀላል አልነበሩም።
ምክንያቱም የፓርቲ አባል ስትሆን ወደድክም ጠላህም እያንዳንዱን ነገር የፓርቲን ጥቅምና ጉዳት እያሰላህ ነው የምታደርገው። ጀዋር ግን የህዝብ ድምፅ ነበረ። የፓርቲ አባል ሲሆን ሁሉንም አካል በነጻነት የመደገፍና የመቃወም ነጻነቱን አጥቷል እያሉ ይብሰለስላሉ። ከእስር ከተፈታ በኋላ የገባበትን የአርምሞ ድባብ ሲያዩ ታዲያ እነዚህ ሰዎች ምን ብለው ይሆን? ከሰሞኑ የጀዋር መሐመድን አንጀት ያሳረረ ክስተት ከወደ ኦሮሚያ ክልል መሰማቱ ምቾት የሰጠው አይመስልም። ጀዋር መሐመድ የጃልሰኝና የሽመልስ አብዲሳ ስምምነት ጃልመሮን ያገለለ መሆኑ ቆርቁሮታል እየተባለ ነው። ስዩም ተሾመ ደግሞ ነገሩ ወዲህ ነው፣ ከጀዋር ጀርባ ያለውን ሴራ እኔ ያውቃለሁ እያለ ነው።
ጀዋር መሐመድ ኦነግ ሸኔ እንትን እያለ ሲመጣ፣ በድርድር ችግሩ እየፈታ ወደዚህ ሲመጣ፣ ጃልማሮም ተበጥሎ ተነጥሎ ለብቻው ሲቀር ጀዋር መሐመድ በጣም frustrate እያደረገች እንደመጣች ነግሬያችሁ ነበር። ድርድሩ ሲጀመር ድርድሩን ለማጨናገፍ ይሄን ሲጽፍ ነበር። መንግስት ራሱ ሶስተኛው ዙር ድርድር እንዳይሳካ ጥረት እያደረገ ነው ብሎ ድርድሩን ለማደናቀፍ ጥረት ሲያደርግ እንደነበር እችን በኦሮምኛ ጻፋትንና እንትን ያላትን ነገር ወጥቼላችሁ ነበር። ሰኚ ነጋሳ ብሎ እዛ ጋር የጻፈው ጃል ሰኚ ማለት ነው። ጃል ሰኚ፣ ጃልማሮ፣ ጃልወፉ ምናምን የሚባለው ስማ ነው። ጃል የሚለው እኔ የምልህ ጓድ እንደማለት አድርገህ አስበው። እዚህ ጋር ትላንትና ጀዋርችን ጽሑፍ አወጣ። ጃል ሰኚ የሰላም ድርድሩን እንትን ብሎ ሰላም ስምምነቱ ከአቶ ሽመልስ አብዲሳ ጋር መፈረሙ አለ በጣም ጥሩ የሚሆነው ከቀድሞ ጓደኞቹ ከነጃል ማሮ ጋራ ግንባር ገጥሞ ከነሱ ጋር ከሚዋጋ ከቀድሞ ባልደረቦቹ። እናንተ እርግጠኛ ናችሁ? ጀዋር መሐመድ ግን እንደው የኛ ሀገር ሰው ነው? የአርሲ ሰው ነው? እኔ የምለው እንዲህ የኛ ሀገር ሰው እንደዚህ ልም ያለ ሴራ ሲጎነጉን አይቼው አላውቅም። አባይ ፀሐዬ ነው የሚመስለኝ ሰውዬ ሳይሆን ለምን እንደሆነ አላውቅም። ነፍሱን በአጸደ ገነት ታኑረው አላለም ትናንትና? ማነው ጀዋርን ጥራው እስቲ አባይ። ምን ነው ቢጠራሩ ምን አለበት? ያሰኛል እኮ የጀዋርን ስራ ላይ ያሰኛል። ተመልከቱት እዚህ ጋር የሚለውን፣ ጃል ሰኚ ከመንግስት ጋር የሰላም ስምምነት መፈራረሙ እና ያን under quotation አድርጎ የጻፋት ነገር፣ እኔ የምልህ ወፉ ምን እያነሳ ነው? ጃልማሮና ጃልሰኝ ባለመዋጋት ወይም ጃልሰኝ ጃልማሮ ባለመዋጋቱ ነው ትልቁ ስኬት እንጂ የሰላም ስምምነቱ ወንዝ አይሻገርም ብሎ ጨዋታ ያነሳል። የሸኔ ታጣቂዎችም አሁን ተመልሰው ይገባሉ፣ ወደ ጫካ ይመለሳሉ ብሎ ይናገራል። ብዙ ነገር ይዘረዝራል። እዚህ ጋር ምኞቱን ነው የሚገልጸው። ያ ብቻ አይደለም። አርሲና ባሌ እየገቡ ነው ብሎ እያደራጀ ነው ያልኳቸው ይኸውላችሁ ይሄን ነበር። ደግነት ምን መሰል እኔ ይሄን ተናከመና እኔ እኮ የኢሳያስ ቢጤ ሆነ ኢሳያስ እኔ ባለፈው የነገርኩት ቢሰማ ኖሮ ላይናገር ሁሉ ይችላል ያልኩት ፕሮግራም ወይም ደግሞ ጀዋር መሐመድ ያደረገው ነገር ትላንት እዚህ ቤት እኔ ቁጭ ብዬ ይሄ ሰው ይኸውላችሁ አርሲና ባሌ ውስጥ ሽብር ቡድን እያቋቋመ የራሱን ኔትወርክ እየዘረጋ ነው አላልኳችሁም? ይሄን እንዳልኩት ቢያቅ ኖሮ ይሄን አይጽፍም ነበር ጀዋር መሐመድ። እኔም ብዬ ቤት ስገባ ይሄን ጽፎ አገኘሁት። ጀዋር መሐመድ እየሰራ ያለውን ስራ ከፊት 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 ቀድሜ እየነገርኳችሁ ነው። ለምን ያቺ ከ900 ስልክ ከአሜሪካ ካመጣት ሞቶሮላ ስልክ ጀምሮ አውቃለሁ የዘረጋውን ኔትወርክ። ሁለተኛ ከወለጋ ከምዕራብ ሸዋና ከጉጂ ቦረና በውጊያ ተሸንፈው ያመለጡ ሸኔዎች ጸጉራቸውን ተላይተው አርሲና ባሌ ውስጥ ገብተው በጀዋር በሱ ኔትወርክ እየሰበሰባቸውና እያደራጃቸው እንደሆነ፣ ባለፈውም እዚህ መጥቶ የነበረው ይሄን ለማድረግ እንደሆነ አውቄያለሁ።
በአንዳንዶች የፖለቲካ ሞት ሞቷል የሚባለው፣ በሌሎች ዘንድ ደግሞ የለም ትክክለኛውን ጊዜ እየጠበቀ ነው የሚባለው ጀዋር መሐመድ የሰላም ስምምነቱን ተከትሎ የሰነዘረው ሐሳብና ስዩም ተሾመ ደረስኩበት ያለው ሴራ እውነት ከሆነ በእርግጥም ጥበቃው እያበቃ የቀድሞው ጀዋርም ዳግም ለመምጣት እያሟሟቀ ሊሆን ይችላል ማለት ነው።